السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በመቀጠል like፣ share፣ subscribe የሚለውን ደወል ምልክቷን መጫን አይርሱ። ዛሬ ደግሞ በአዲስ ቪዲዮ ይዤ ብቅ ብያለሁኝ። እንግዲህ ከእናንተ የሚጠበቀው ትብብራችሁን like፣ share የሚለውን ነው። እንግዲህ በዱባይ ሰሞኑን የሽልማት ስነ ስርዓት ተካሂዷል። እንግዲህ እዚህ ጋር ውልቅጥቅጥ ውልቅጥቅጥ እኔ ግርም ካላይ ሁሉ የዚህ ሰውዬ ከሴቶች ጋር ሽልጥልጥ ማለቱ ነው። በመቀጠል ማለት ነው እንግዲህ በቲክቶክ ሰፈር ዞር ዞር ስል ብዙ ልጆች፣ ብዙ ወገኖቻችን፣ ብዙ እህቶቻችን ስለ ብሬክስ ሀበሻ ተቃውሞ እያነሱ ይገኛሉ። እሱስ ምንድን ነው? እሱ ለምን አልተሸለመም? እሱ የስደተኞች አባት ለምን አልተሸለመም? ከፍቶናል፣ እንደ ዛሬ ከፍቶኛ አያውቅም ምናምን የሚሉ ብዙ comment ኦች እና ወይንም ብዙ የተለጠፉ ጽሁፎች አይቻለሁ ማለት ነው። እዚህ ጋ እኔም አንድ ነገር ልበል ብዬ ነው። እውነት ለመናገር ብሬክስ ሀበሻ ከነ ማን ነው አሉ እዚህ ውስጥ የተሸለሙ። ብሬክስ ሀበሻ በጣም ብዙ ብዙ የሰራ ወገናችን ነው። ብዙ ብዙ የሰራ ኢትዮጵያዊ ነው። በስደቱም ዓለም ቢሆን እንደገናም ደግሞ ኢትዮጵያ ገብቶ ራሱ ስለ ድሆችን፣ እናቶችን፣ አባቶችን ለነሱ ስንት ያደረገ ወገናችን ነው። ጀግና ነው። ይሸለም የሚገባው ሰው እሱ ነበር። እንደውም በአንድ ቁጥር እኔ እንደኔ ቢሆን በአንደኝነት እሱ ነበር ሊሸለም የሚገባው ማለት ነው። እዚህ ጋር አንደኛ እንትን ነው ያኔ ከሰው አይደርስም፣ ያኔ ሰውን አይናገርም፣ ሰውን አይሳደብም፣ ሃይማኖትን አይነካም። እስካሁን እስካየው ድረስ ብሬክስ በጣም ጥሩ ልጅ ነው ማለት ነው። ያም አልፎ ተርፎ አሁን ደግሞ ዱባይ ሆኖ እንኳ ራሱ አሁንም አላረፈም፣ ቁጭ አላለም። በስደተኞች ባለው እህቶቻችን ላይ ፓስፖርታቸውን እያሰራ ይሄው በየደጃፋቸው እየወሰደ እየሰጠ ያለ ወገናችን ነው ማለት ነው። እና ትክክል ናቸው። ግን እነዚህ ሽልጥልጣሞች በተለይ ይሄ ዥጉርጉር ጆቆሎል ያለው ሰውዬ ማለት ነው እንደ ሴቶቹ ጋር እንደጨፈረ እንደጨፈረ እንደደለቀ፣ أعوذ بالله من الشيطان الرجيم፣ ፎቶ እንደተነሱ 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 እንደው ቀኑን ጨረሱት። እንደው ያቺ ማናት ረጅሟ ልጃች ብዙ በጎ ስራ ላይ ትገኛለች። አዎ በስራዋ በጣም አደንቃታለሁ፣ ጎበዝ ናት። ግን ተሳስታችኋል፣ ወላሂ ተሳስታችኋል። ብሬክስ ሀበሻ እንደውም በአንደኝነት ሊሸለም የሚገባው ጎበዝ ጀግና ኢትዮጵያዊ ነው። የእውነት ነው የምላችሁ፣ ስህተት ሰርታችኋል። እኔም እንደ አንድ ወገን ከፍቶኛል። ብሬክስ ሀበሻ ባለመሸለሙ በጣም ከፍቶኛል። የእውነቴን ነው፣ ወላሂ እየቀለድኩ አይደለም። ብሬክስ ሀበሻ መሸለም ያለበት ጀግና ጀግና ኢትዮጵያዊ ነው፣ ጀግና ማለት ነው። ስለዚህ የሰራችሁ ስራ አግባብ አይደለም፣ ወላሂ ጥሩ አይደለም። አትሽለጥለጡ፣ የእውነት አትሽለጥለጡ። ዝም ብላችሁ እወደድ ባይ አትሆኑ። እሱ ግን እንደዚህ ያኔ ብዙ ሰዎች ጋር ያኔ እንደማየው ያው ቪዲዮ ይሰራል፣ ይለቃል፣ ያወራል እንጂ ቁም ነገር ነገር ላይ ነው እንጂ የሚገኘው ሽለጥለጥ ቦታ አይገኝም። እንደናንተ አይደለም ማለት ነው። ጎበዝ ነው እና ስለዚህ አትሽለጥለጡ። መሸለም ያለበት እሱ ነበረ። ጀግናው ጀግናው ኢትዮጵያዊ ማለት ነው። የእውነት ነው ምላችሁ፣ የእውነት እኔም ከፍቶኛል። ክፍት ነው ያለኝ የእውነት እንዲያው ንዲድ ክፍት ነው ያለኝ። እንዴ እንደ ብሬክስ ያበሻን የመሰለ ኢትዮጵያዊ ለስደተኞች ስንት የሆነው ሀታ እንኳ በሌላ ጉዳይ ላይ እሱ ትልቅ ነገር አድርጓል። እጁ አለበት ሌላ ላይ፣ ሌላ ሙሰቦ ላይ፣ ሌላ ሙርሰቦ ላይ ማለት ነው። ሌላ ሙርሰቦ ላይ ያላየናቸው ናቸው እንግዲህ ትሸለሙ ትሽለማለሙ ትሽለጠለጡ የነበረው ማለት ነው። ለምን ተሸለሙ አይደለም፣ እነሱም የስራቸውን ያው መሸለም አለባቸው። ነገር ግን እሱ እንዴት ተረሳ? ብሬክስ ሀበሻ እንዴት ተረሳ? ለዚህ መልስ ሊሰጠን ይገባል። ለዚህ መፍትሄ ሊሰጠን ይገባል። ብሬክስ ሀበሻ እንዴት ይረሳል? እንዴት ይረሳል? ብሬክስ ሀበሻ እንዴት ይረሳል? እንዲሁ ማይረሳው ጀግናው ጀግናው እንዴት ይረሳል? ጀግናው ብሬክስ ሀበሻ እንዴት ይረሳል? ለዚህ መልስ እንዲሰጡ ይፈልጋለሁኝ። ለዚህ አንድ ሰው መልስ እንዲሰጠኝ ይፈልጋለሁኝ። ሰምታችኋል። ብሬክስ ሀበሻ መረሳት የሌለበት ጀግናው ጀግናው እንዴት ይረሳል? ኧረ የስራችሁን ይስጣችሁ እናንተ ሽልጥለጣሞች።
አለኩል ያህልን እሱ መረሳት የሌለበት ጀግና ወገናችን ነው። በሁሉም ቦታ የሚገኝ፣ በስደተኞች፣ በተለይ በስደተኞች የሆነ ችግር ሲደርስባት ቶሎ የሚደርስ፣ በፊት እንደውም እሱ እኮ ነው ከሁሉም ሰው ሚዲያ ከፍቶ ለስደተኞች እሱ ነበር። ከነዚህ በፊቱ ላይ ያያችኋቸው ሽልጥልጦች ሚዲያ አሁን ይሄ እጁን ያወጣው አሁን እሱ የብሬክ ሀበሻን ያህል ሰርቷል። የብሬክ ሀበሻን ያህል ሰርቷል። ይሸለም አይሸለም አላውቅም። እንትና ማን ነው ስሙ? ያ ወፍራሙ ሰውዬ እሱ ማን ነው? እሱ ተሸልሟል። ይሄ ማን ነው ደግሞ? ይሄ ዱባይ ነው እንዲ ያለው ለመሆኑ? ቤሩት መስሎኝ ያኛው፣ ይሄ ሳይሆን ያኛው ነው መጥቶ ነው። እና ይቺ ሰው ደግሞ ይቺ ረዥሟ ከሰው የተለየ ይመስል እንዲሁ ተንጠለጠሉባት፣ ተሰቀሉባት። የማይሆኑት ነገር የላቸውም። አይ እንደው እኮ ወዲያ ነው አለ፣ እንደው ወዲያ ነው አለ። ለማንኛውም ብሬክስ ሀበሻን ስለረሳችሁት እኔም እንደ አንድ ኢትዮጵያዊ ተቃውሞ ነው። ይኸው እዚህ ጋር እንደ ማሳያ አንድ ቪዲዮ ይዤላችሁ መጥቻለሁ። ይኸው እዚህ ጋር መሲና ዛሬ ፓስፖርት የምትሰጣት እሱ መኪና ውስጥ ነው። ተመኪና ወርዳ ሰጠቻት በአክብሮት። እና እንደዚህ እየዞረ በየቤቱ እየዞረ የትራንስፖርት እንኳ ሳይጠይቅ እየሰጣቸው ነው። እህቶቻችንን እያስደሳቸው ነው ያለው። ማነው እንደዚህ የሚያደርገው? ቁም ነገር ላይ ተገኙ። ሽልጥልጣም ጋር አትገኙ። ቁም ነገር የሚሰራውን ሸልሙ። ቁም ነገር የሚሰራውን አበረታቱ። እረ እናንተ አትረቡም፣ የእውነት ምንም አትረቡም። የሚያሳዝን ነው። ታዲያ ምን ይደረጋል እንግዲህ፣ አንዴ ሆነ ሆነ ሆነ። የእናንተ ነገር ወፍ ይልቀመው፣ የእናንተን ጉዳይ ወፍ ይልቀመው። የእውነት ነው የምላችሁ። በጣም ነው ያናደዳችሁኝ፣ በጣም ነው ያበሸቃችሁኝ፣ በጣም ነው ዲዲዲዲዲ ብሎኛል። ብሬክስ ሀበሻዊ ነበር መሸለም ያለበት። እንግዲህ ምን ይደረጋል፣ አለፈ። እኔ ግን ባገኘው የእውነት እሱን ነው የምሸልመው። የእውነት የእውነት ነው የምላችሁ። እኔ ብሆን እሱን ነው መጀመሪያ የምሸልመው። ሰምታችኋል። እየቀለድኩ እንዳይመስላችሁ፣ serious እውነቴን ነው፣ የእውነቴን ነው። ወላሂ ብሬክስ የሚሸለም ሰው ነበረ። ግን እሱን ጥል አድርጋችሁ የእሱን ያክል ያልሰሩትን ሽልጣጣሞች ትሸልሙ። በጣም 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 አዘንኩባችሁ። በጣም ተገረምኩኝ። በጣም ገረመኝ። ለማንኛውም like፣ share፣ subscribe እያረጋችሁ ለእነዚህ ሰዎች አድርሱልኝ፣ አድርሱልኝ፣ ለእነዚህ ሰዎች አድርሱልኝ፣ እባካችሁ አድርሱልኝ፣ አድርሱልኝ። እና ብሬክስ ሀበሻዊ አይክፋህ ወገናችን፣ እንዳይከፋህ፣ መከፋት የሚለው ነገር የለም። እና በጣም ያሳዝናል፣ በጣም ይገርማል እላችኋለሁ። ውድ ቤተሰቦች like፣ share፣ subscribe የሚለውን አትርሱ። የደወል ምልክቷን መጫናቸውን አትርሱ። መልካም ቀን መልካም ጊዜ ይሁንላችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ሀገራችን ሰላም ሲሆን ሁሉም ነገር ይሳካል። ሁሉም ነገር ቦታ ቦታውን ይይዛል ኢንሻአላህ። ይህን ይመስላል። መልካም ጊዜ መልካም ቀን ይሆንላችሁ። መልካም የስራ ጊዜ የስራ ዘመን ይሆንላችሁ። እንግዲህ ምርቃቱንም ሁሉንም ብቅ ብቅ አድርጌዋለሁ። ብሬክስ ሀበሽም እንዲያው እንዳይከፋህ እንዳይሰማህ የእውነት።